ውድ የአማረ ኖህ ቲዩብ ተከታታዮቻችን፣ አሁን በመቀጠል አሁን ወደ ጨዋታ ነው የምንቀጥለው። የጨዋታው አይነት እንቀጥላለን። ወንድሜም አለ፣ ሁለታችን ዳኛን። እዚህ ጋር ሶስት ምድብ አለ፣ በዚህ በኩል ሶስት ምድብ አለ። ሶስት ምድቡ ይቀጥላል። ሶስት ሶስት ምድብ አንደኛ የወጣ እዚህ ጋር የምታዩትን ሙልሙል ባይሆንም ያው ዳቦ ይሸለማል ማለት ነው። አሁን ወደ እሱ ነው የምንቀጥለው። አሁን የጨዋታው አይነት ከ1 እስከ 30 የንግስ በዓላትን ነው እንትን የምንለው ወይም ደግሞ ወራዊ በዓላትን እንቀጥላለን። በዛ መዝሙር መዘመር ነው የሚሆነው የጨዋታው አይነት። በመቀጠል ደግሞ እሱ ያብራራልናል።
እሺ፣ በሁለቱ ምድብ የሚካሄደው መዝሙር ነው። መዝሙር ይዘምራሉ። ቀን ይመረጣል። ቀን ከ1 እስከ 30 ባሉት ቀን ይመርጣሉ። መረጡት ቁጥር ያለ የሚከበር የቅዱሳን በዓላት ይኖራል። እነሱን ቅዱሳን በዓላት መዝሙራቸውን በመዘመር ያሸነፈ ሰው የምታዩትን ዳቦ ይበላል ማለት ነው። እና የተሸነፈው ቡድንም ያው ከተሸነፈው አይቀርም፣ መሸነፍ ያለ ነው። ማሸነፍም እንደዛ እኩል ተካፍለው ይበሉታል ማለት ነው። አሁን ቀጥታ የምንሄደው ወደ ጨዋታው ነው። እጣ ማውጣት አያስፈልግም። በፍቃደኝነት የሚጀምር group ካለ።
ከዛ በፊት ግን ወንድሜ ተመስገን፣ ከዛ በፊት የዚህኛው ምድብ ስማቸውን ያስተዋውቁልና ይነጋገሩና በዚህም በኩል ያላችሁ ስማችሁን እንትን በሉ። እስከዛ ድረስ እንትን ተሰባሰቡና የምድባችሁን ስም እዚህኛው ምድብ ተነጋገሩ። እሺ፣ ይህንን ይመስላል እንግዲህ የደብረ ታቦርን በደመቀ ሁኔታ እያገለገልን ነው። እኛም በሰንበት ትምህርት ቤትም ቢሆን እያገለገልን እየቀጠልን ነው ከእግዚአብሔር ጋር። እንግዲህ ሁላችንም እንትን እንበል። እንግዲህ ሰዓት አልቋል መሰለኝ።
ሰዓት ይበቃችኋል። ሰዓት ጨረሳችሁ። እሺ፣ አንደኛው በግራ በኩል ያሉት አልጨረሱም መሰለኝ። ቶሎ ለመጨረስ ሞክሩ።
እሺ፣ በቀኝ በኩል እሺ፣
የአያቷ ኪዳነ ምሕረት።
የአያቷ ኪዳነ ምሕረት ወይም የኪዳነ ምሕረት ልጆች። እሺ፣ እዚህ ጋር ያላችሁት ምንድን ነው የምድባችሁ ስም? አያት ገብርኤል። ያው ኪዳነ ምሕረትም አያት ገብርኤልም እንደዛ እንዳለ ሆኖ እንቀጥላለን። እሺ፣ ቁጥሩን አስጀምራችሁ።
ቁጥሩን እንጀምርና እስኪ ከአያቷ ኪዳነ ምሕረት እንጀምርና ከ1 እስከ 30 ካሉት ቁጥሮች እስኪ አንድ ቁጥር ምረጡና በዛ ሶስት ሶስት መዝሙር ታውጣ።
እኛ መርጠንላቸው ለእነሱ ነው ወይስ ራሳችን መርጠን ራሳችን ነው የምንዘምረው?
አሁን እናንተ ከ1 እስከ 30 ውስጥ ቁጥር መርጣችሁ ለእነሱ ትሰጣላችሁ፣ እነሱ ደግሞ ለእናንተ ይሰጧችኋል ማለት ነው። ስለዚህ እንደዛ ነው።
እናክብድባቸው። 25 ሰጠናቸው።
25 የቅዱስ መርቆሬዎስ ነው። እሺ።
እኛም እንስጣቸው።
እሺ፣ አታውቁትም? በመዝሙር።
መዝሙሩን አታውቁትም? እሺ፣ የመርቆሬዎስ በዓል፣ የአቡነ መርቆሬዎስ በዓልን።
እሺ።
እሺ፣ እንግዲህ በዚህ ያሉ ግሩፖች ስላላወቁት መዝሙሩን አያውቁትም ስለሆነ ለእነሱ ሊሰጧቸው ነው። እንግዲህ ዙሩ እየቀጠለ ነው የሚገኘው። እስኪ በግራ በኩል ያላችሁ ምድቦች፣ የገብርኤል ምድቦች።
ቅዱስ ገብርኤሎች።
ራሱ ነው።
መርቆሬዎስ መርቆሬዎስ የችግሬ ደራሽ ና በፈረስ።
መርቆሬዎስ መርቆሬዎስ የችግሬ ደራሽ ና በፈረስ። አንድ መልሷል እነሱ። አሁን በመቀጠል ቅድስት ኪዳነ ምሕረት
እንስጣቸው እንጂ።
ስጧቸው።
ነጥብ እያስክ ወንድሜ ተመስገን ነጥብ እያስክላቸው። እሺ።
እሺ፣ ያው ወንድማችን እንዳለው የ15 ቁጥር እንስጣቸው ነው። ህፃኑ ቂርቆስ።
15 ቁጥር። እሺ።
ህፃኑ ቂርቆስ።
እሺ፣ ህፃኑ ቂርቆስን ተሰጣችሁ። የህፃኑ ቂርቆስ። አሁን ተሳስታችኋል።
አንድ እድል አላችሁ።
አንድ እድል አላችሁ።
አንድ እድል እስኪ ሞክሩ።
ቂርቆስ ከእናቱ ጋር ወደ እሳት ሲጣሉ ውሃ ሆነ።
ጠፋ ነበልባሉ እሱ አንበሶች። እንደዚሁም ቂርቆስ ቂርቆስ ሕፃን አማልደን እኛ ከአምላካችን የሚለው መዝሙርም አለ። እሱም እንዳለ ሆኖ አሁን በመቀጠል እናንተ ተረኞች ናችሁ። ምድብ ቅዱስ ገብርኤሎች ቀጥሉ።
26።
26። 26 ማለት አቡነ ሀብተ ማርያም ናቸው። አባ ሀብተ ማርያም እንግዲህ
ጻድቁ ሀብተ ማርያም መጥተናል እኛ ልጆች
አድነን አውጣን ከፈተና
አልብሰን የብርሃንን ፋና።
በጣም ደስ ይላል። በመዝሙር ሶስቱም አሁን እንግዲህ በመዝሙር መርተውናል። ቃለ ሕይወት ያሰማልን።
አሜን።
እንቀጥላለን። ወንድም የተመስገን ችግር ካለ
አዎ አለና አንድ ሰው ባይዘምር ሁላችሁም ተቀባብላችሁ እስከ አንድ ሰው መዝሙሩን ሳይሆን ሁላችሁም ብታወጡት እና በሁላችሁም ድምጽ ቢባል አሁን ያላችሁት 2-1 እየተመራችሁ ነው ያላችሁት። እናንተም ድምጻችሁን ከፍ አድርጋችሁ ዘምሩ፣ አትፍሩ።
እንቀጥላለን። ምድብ ቅድስት ኪዳነ ምሕረት። 11 ቅድስት ሐና ወይም ቅዱስ ያሬድ።
አሁን በል።
መሰረተ ዜማ
ያሬድ ካህን መሰረተ ዜማ ወጠነ ወጠነ ያሬድ ካህን
ያሬድ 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 ካህን ያሬድ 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 ካህን ጥዑመ ልሳን።
እሺ።
ቃለ ሕይወትን ያሰማልን እንላቸዋለን። እሺ አሁን ደግሞ አቻ ሆናችኋል ነጥብ። እናንተ እስኪ ለነሱ የቅዱስ ገብርኤል ምድቦች ለቅዱስ ኪዳነ ምሕረት ምድብ የቁጥር ስጧቸውና
እሺ።
ሁለት።
እንግዲህ ሁለት ቁጥር ሰጥቷቸዋል።
የቅዱስ ዑራኤል ነው። ናና በሚለው።
ናና በሚለው የራጉኤል የመሳል ይገባልና ሙሉን ባናውቅም ጫፉን ብለን እንላቸዋለን። ብርሃናዊ መልአክ ብሎ ነው የሚጀምረው።
ያው እንግዲህ እንደዚህ ነገር እንስጣቸው አይሻልም? ግማሽ።
ግማሽ።
እሺ፣ ግማሽ ያሰጣል። እሺ፣ የመጨረሻ ዙር ነው።
ዙር ነው የሚሆነው። እናንተ ለነሱ አንድ ቁጥር
30 ዮሐንስ።
ቅዱስ ዮሐንስ።
የቅዱስ ዮሐንስን በዓል ሰጥቷቸዋል።
ዮሐንስን ያጠመቀ ዮሐንስን ያጠመቀ በሄኖን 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 በማዕዶት ዮርዳኖስ በሄኖን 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 በማዕዶት ዮርዳኖስ።
አሁን ወንድሞቻችን ቅዱስ ገብርኤል ምድቦች መጀመሪያ ቀዝቀዝ ነገር ብለው ነበር። አሁን ግን እየበረቱ ነው። ቅዱስ ኪዳነ ምሕረት ደግሞ ቀዝቀዝ እያሉ ነው። እኔና ወንድም የተመስገን አንዳንድ መለያ እንሰጣቸዋለን ማለት ነው። ወንድም የተመስገን ለቅዱስ ገብርኤል ወይ ለቅዱስ ኪዳነ ምሕረት አንድ እንሰጣለን። ቀጣይ ደግሞ እኔ ለእሱ እንሰጣለን። እኛም ደግሞ ለምን ይቀርብናል ከነሱ አንዳንድ ሰው እንትን ይባልና እኔና እሱም ደግሞ እንፈተናለን ማለት ነው። እንቀጥላለን። ወንድም የተመስገን።
እሺ፣ በ13 በቅድስት ኪዳነ ምሕረት ምድቦች።
13 እንትን እግዚአብሔር።
እግዚአብሔር ነው። እግዚአብሔር
እግዚአብሔር
ማለት ምስጋና።
እኮ እግዚአብሔር፣ ቆይ፣ እግዚአብሔር ማለት
ሰዓት አልቋል። ሰዓት አለቀ። ሰዓት አለቀ። አሁን ለቅዱስ ገብርኤሎች አንድ መዝሙር ሰጣችኋለሁ በ22።
እዚህ ያለቃውናል። ይህ መዝሙር ሚካኤል ስዩም ነው እንጂ ኡራኤል ስዩም አይደለም።
አሁን በሚገርም ሁኔታ በዚህ በኩል ተቃውሞ እንትን ብሏቸዋል። ሁለታችሁም X ናቸው። እንግዲህ በሚገርም ሁኔታ እኩል አቻ ናቸው። አሁን እኛ እንግዲህ እነሱም አቻ ስለሆኑ ከኔና ከተመስገን አንዳንድ ሰው፣ ከቅዱስ ኪዳነ ምሕረትም አንድ ሰው፣ ከቅዱስ ገብርኤልም አንድ ሰው ፈተና የሚፈትን ይመጣል። እኛ እንግዲህ ከበላ ነው እንግዲህ ለእኛ ብሎልናል እንበለዋለን። ግን ትተናችሁ አንበላም። አቻ ናችሁ። ከዚህ አንድ ሰው ከዚህ አንድ ሰው እንትን ይልና እንፈተናለን ማለት ነው። እኛ እንቀጥል። አንድ ሰው መድቡ ከዚህ። እሺ እንግዲህ አሁን እኔና ተመስገን ተፈታኝ ነን። ፈታኞቻችን አሁን ደግሞ ወንድሜ ኪሩቤልና ናሆሚ ናቸው። አሁን ወደ እነሱ ነው እነሱ የሚፈትኑን። እንግዲህ እኔ ካሸነፍኩኝ እኔ ይህንን ሙልሙል ዳቦ ይዤ እሄዳለሁ። እነሱ ካሸነፉ እነሱ ይዘውት ይሄዳሉ ማለት ነው። እንቀጥላለን። አሁን ወደ እነሱ።
እኔ ለአያት ቅድስት ኪዳነ ምሕረት የምሰጠው ቁጥር 18።
18።
አባ ኪሮስ።
ሶስት።
አሁን ለአያት ቅድስት ኪዳነ ምሕረት የምሰጠው ቁጥር 7።
እሺ ያው ለእኔ ነው የተሰጠኝ እንግዲህ 7 ልሞክር እንግዲህ ድምፄ ትንሽ ሊረብሽ ይችላል። ስላሴ ትትረመን ወትትነከር፣ ስላሴ ትትረመን ወትትነከር፣ ስላሴ አይበቃ።
ለአያቱ ቅዱስ ገብርኤል ማለትም በሱ ለተወከለው 3 ቁጥር ነው ሰጠሁት።
በሶስት ያው በዓታ ማርያም ነው። የማርያምን መዝሙር ብዘምር ለማርያም ለማርያም እንዘምራለን ለዘላለም፣ እንዘምራለን ለዘላለም፣ ለማርያም ለማርያም እንዘምራለን ለዘላለም፣ እንዘምራለን ለዘላለም።
እኔ ደግሞ ተቃውሞ ይኖረኛል። 1 አለ፣ 3 አለ፣ 16 አለ፣ 21 አለ። ስለዚህ እነዚህ እመቤታችን የምናከብርባቸው በዓላቶቻችን ናቸው። በአንድ ልደታ ናት፣ በሶስት በዓታ ናት፣ በ16 ቅድስት ኪዳነ ምሕረት ናት፣ በ21 ደግሞ እንደዚሁም እመቤታችን ናት። ስለዚህ የበዓታ መዝሙር ስላልዘመረ ያው እንግዲህ
ዳኛ አያሰጥም ይሄ።
መዝሙሩ በስነ ስርዓት ዘምሮታል። ግን ያው በሶስት የሚዘመር መዝሙር አይደለም። የበዓታ መዝሙር ይሄ በሙሉ በእመቤታችን ከሚወከል በዓታ ማርያም በዕለተ ቁርባን ሊዘመር የሚችል መዝሙር ነበረ።
ስለዚህ አሁን
ወንድማችን ተመስገን ይቀጥል።
በትንሽ በአንድ point ብቻ አያት ኪዳነ ምሕረት አሸንፈዋል።
እንግዲህ እኔ ያው ብቻዬን እበለዋለሁ ማለት ነው። እንግዲህ አልሰጣችሁም ለእናንተም ያው ግን እናንተ ብሉ። ስለዚህ ወንድሞቻችን እህቶቻችንን ማሸነፍ መሸነፍ የለም። ሁላችንም ዳቧችንን እንበላለን። መልካም በዓል ይሁንላችሁ እያልን እንቀጥላለን።
ቁርስ ቁርስ ለሁለት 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 ለሁለት።
ኧረ በእናትህ ድምጽ።
እንግዲህ እንብላ እንላችኋለን። እናንተ በመረጡት ቁጥር።